ማህሌት ከቤት ወጣች። ሚስጥሯን ዝና ጋ አድርጋ ኤፍራታንም ሸሽታታለች። ኤፍራታንም ለትንሽ ጊዜ አንቺ ጋር ልሁን አለቻት። ለምንድነው የምትሆኔው ስትላት ቤቱንና መኪናውን ሸጠው እንዴ ስትታው ከባባድ ነገር እየመጣ ነው ከፊታችን፣ ለትንሽ ጊዜ አንቺ ጋር ልሁን ስትላት ቤቱ እኮ አይበቃንም አለቻት። እና ዲዳ ላይ ልውደቅ እንዴ ስትላት በቃ ለትንሽ ጊዜ ትቀመጫለሽ አለቻት። ግን ምን አስበሽ ነው ከኔ እየደበቅሽ እየተደበቅሽ ስራ ጀመርሽ እንዴ አለቻት። ሁሉ ነገር ለሰው አይነገርም አለቻት። አዎ አሁን ከኤፍራታ ጋር እንደማታዋጣትና እንደማትጠቅማት አቃ ስላሸነፏት ሞገስና ብሩክ አሁን ከዝና ጋር ገጥማለች። ከዝና ጋር ገጥማ እንግዲህ ሞገስን ደግሞ ለማስወገድ እየተመካከሩ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ሞገስ እና ብሩክ ተጣልተው ነበር። እሱም ደግሞ እንግዲህ በዛ በታሉበት እንግዲህ መካሻ ክሶት አለ። እሱም ምንድነው ምሳሌ የምታከምበትን ቤትና መኪናውን እንግዲህ ገዝቶታል። ቢታገድበትም በጓደኝነት ጥጉን አሳይቷል። እንዲሁም ደግሞ ወደ መካስም ነውና ክሶታል ማለት ነው። እሱም ደግሞ እንግዲህ ያስታረቀቻቸው ዳጣ ናት። ዳጣ እንግዲህ ያስታርቃቸው ወረቀቱ ትኬቱን ይዞ እንግዲህ ብሩ እንደሚወጣ ጽፎለት ነበር። ከዚያም በኋላ እንግዲህ ዳጣንም እንግዲህ ለምን ነገርሽው የማህሌትን ግንኙነት ለብሩክ ለምን ነገርሽው እያለ ዳጣን እያስጨነቃት ነበር ሞገስ ማለት ነው። እሷም ደግሞ እነሱን ለመጣላት ነው ወይ ምን ፈልገሽ ነው የመጣሽው ማነሽ እያለ እንደገና እየጨነቀውና እየጨነቀው እየጠይቃት ነበር ማለት ነው። እሷም ደግሞ እስኪ አንድ ጥያቄ ጠይቃ አንተ ጓደኛህን ሚስት እንዴት እንደዚህ ትቀርባለህ መልስልኝ ይህን ብላ ስትለው እኔ እንጃ ብሎ ነበር ያላት። እና እኮ ለራስ መልስ ያጣሁን እንዴት መልሳለሁ እኔ በጣም ይደብራል ስለሚደብር ነው። ያው እሱ እንግዲህ የሆዱን አውጥቶ ሲያወራኝና በቃ የዋህ መሆኑን ሳይ እኔም ነገርኩት ብላ አለችው ማለት ነው። ማህሌትና ዝና ደግሞ እንግዲህ ተገናኝተው ጉራቸውን እየነፉ ነው። ወይኔ ትዕግስቱን ይስጥሽ ማህሌት ማለት ነው። እሽሽሽሽ እያለች እንግዲህ ዝናን በጣም ትፈራዋለች። ዝናን በጣም ይጎራል። እንግዲህ ስንት ሆኔ መከራ ስንት መከራ ይቼ ነው ምስቴን ያገባኋት፣ በጣም ወደኝና የምታፈቅረኝ በጣም ቆንጅዬ ሚስት አለችኝ እያለ እንግዲህ እየተጎራባት ነው ማለት ነው። ከዚያ ደግሞ እንግዲህ ብሩክ እንደቀደማትና እንደሸጠች እንደተሸጠ ንብረቱ እየነገረችው ነበር። ሞገስን እንግዲህ እሱም የሚፈልገው እሱ ሞገስ ነው፣ እሷን ደግሞ ብሩክ ነው እና ሞገስን ለማስወገድ እንግዲህ እየተመካከሩ ይገኛሉ ማለት ነው። በጣም ይፈከስበታል፣ ግን እሷም ትፈራዋለች ማለት ነው። አንዳንድ ጊዜ ጉረኛ ሰዎች ይፈራሉ። በጣም እንግዲህ እኔ እንዳዘዝኩሽ እንጂ አንቺ እንዳልሽኝ አንቺ በምትፈልጊበት ሰዓት አታገኝም፣ እኔ በፈለኩብሽ ሰዓት ነው የምትገኘው እያላት ነው ማለት ነው። ከአሁኑ እያስፈራራ ነው ስራው ሲጀመር። ከዚያም እንግዲህ እሷ ቤት መታ ተቤት ለመሄድ ወሳሌ ኤፍራታ ጋር ሄደ። ኤፍራታ እንግዲህ ትንሽ ጊዜ አስቀምጭኝ እያለች ነበር። ምን አስበሽ ነው ተሸጠ አይደለ ንብረቱ ስትላት፣ አዎ ተሸጧል ነበር ያለቻት። ከዚያም በኋላ እንግዲህ በቃ ትንሽ ጊዜ አንቺ ጋር ተቀመጥ ስትላት ቤቷ በቃ ነበር ያለቻት እና ግዴታ በቃ ትቀመጫለች ብላ አፋጨታለች። ከዛም ወደ ቤት መታ እንግዲህ ሻንጣዋን ይዛ ወጥታለች ማለት ነው። ቅድስትም እንግዲህ የት ትሄጃለሽ ምሳሌም የት ትሄጃለሽ ምናምን እያለቻት ነበርና ያው መጥፎ ነገር ስለምታስብ እሷ ብሩክና ቅድስትም ስለምትሸካቸው ምሳሌም እንደውም እየጠየቀቻት ነበርና በቃ ትመጭም ሁለተኛ እያለቻት ነበር። እኔ በመጣ አለች እናት እያለቻት ነበር። ምሳሌም ወደ ውስጥ ገባች ማለት ነው። ማህሌት እንግዲህ ቅድስትም ወዴት ትሄጃለሽ አትሂጂ እያለቻት ስታባብላትም ምንም አልመሰላት ስርቧን የቀጠረችው ማለት ነው። እመጣለሁኝ ትንሽ ሰዓት ነው እመጣለሁ፣ እያንዳንዳችሁ ዋጋችሁን እሰጣችኋለሁ። እንግዲህ ቤቱንና ንብረቱን እንዳሳገደች ነው እሷ የምታውቀው ማለት ነው። ቤት ሸጥነትም ከዚህ ቤት አስወጣችኋለሁ ብላ እየተጎራች እንግዲህ ሄዳለች ማለት ነው ወደ ስራ ቦታዋ። አሁን ላይ እንግዲህ እሷ ምክሯና ስራዋ ከዝና ጋር ዝና ጋር ሆነ እንግዲህ ልትዋጋና ልታሸንፋቸው ነው ማለት ነው።
ዳጣም እንግዲህ በጣም ታሳዝን ልጅ ናትና በጣም ታሳዝናለች። ብሩክንም እንግዲህ አባት እናት ቢኖርሽ ደስ ይልሽ ነበር ምናምን እያጠየቅ ሲያቀርብላት አባት እናት እንደሌላትና ምንም ነገር እንደማታውቅ ጎዳና ላይ እንዳደገች ነበር እየነገረች ያለች ነው። በጣም ታሳዝናለች ዳጣ ማለት ነው። ምሳሌ ነሰክ የሚልምጠና እንደ ልጅ እቀበልሻለሁ አባት ሆንሻለሁ እያላት ነበር ማለት ነው። በጣም ነው ደስ ያላት በእውነት በጣም በጣም እንደዚህ ሲላት በቃ አላመነችም ነበርና በጣም ነው ደስ ያላት ማለት ነው። አባት ሆንሻለሁኝ ብሎ ሲላት በጣም ተደሰተች ማለት ነው። በእውነት ከባድ ነው። አባትነት የሌላቸው ብዙ ስቃይና ፈተና ያሳልፋሉ። በስተመጨረሻም ዳጣ እንግዲህ ወደ ባንክ ሄደው እንግዲህ ብሩ እንዲያወጡ ሲሉ እንግዲህ ሸውዶኛል፣ ሁለተኛ ሸውዶኛል ተናደደ ታገኘው ገለዋለሁ እያለ ብሩክን እንግዲህ ሞገስን ተመልሷል ከዳጣ ጋር ማለት ነው። ማለትም እንግዲህ ወታ ከዝና ጋር ምክሯን እንግዲህ ልትሰራ ሄዳለች ማለት ነው። ወጥመድ እያዘጋጁለት ነው እንግዲህ ለሞገስ ማለት ነው። ሞገስ ሳይሞት አይቀርም ስትላል ነበር ማህሌት። እንደውም ለኤፍራታ እና ኤፍራታ ደግሞ ስለምትወደው አረ ኸይር ተመኝለ ለምን እንደዚህ ትያለሽ እያለቻት ነበር። አንቺ ተሱ ጋር ያለሽ ነገር አቁም እያለቻት እየዛተችባት ነበር ማለት ነው። እንግዲህ ተዝና ጋር ሆነው ሞገስ እንደሚያስገድዱት ነው የተነጋገሩ ማህሌት ማለት ነው። ቀጣይ እንግዲህ ብሩክ እስኪ ውስጥ ሞገስ አሁን ብሩክን ተከደውና የሆነ ወደኋላ ካለ በጣም ከባድ ነው። ሲጀመር አይለቀውም ማለት ነው። ያጠፋዋል፣ አይለቀውም። ሁለተኛ እንደዚህ ያለ የመሸሽ ባህሪ ራሱ ታመጣበት አሁን ትዕግስቱ ያልቃል፣ አይለቀውም ብሩክ ማለት ነው። ግን እንደዚህ መስራት የለበትም።